ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ዛሬ ይዘንላችሁ የመጣነው application ይህንን ይመስላል። ግጥም ስትገጥሙ ወይም ማስታወቂያ ስታነቡ ወይም ትረካም ስተርኩ የሚጠቅማችሁ አሪፍ app ይዘንላችሁ መጥተናል። እንደምትወዱት ተስፋ አደርጋለሁ። ይህ ድምፅ ራሱ በዚህ app ነው የተቀዳው። ሙሉ ቪዲዮውን ተከታተሉን። እናመሰግናለን።
ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት አሪፍ የሆነ application ነው ይዤላችሁ የመጣሁት። ይህን application ብዙ ማስታወቂያ የሚሰሩ ድርጅቶች፣ ቴሌቪዥኖች እና የሬዲዮ ፕሮግራሞች ማስታወቂያ ሲሰሩ በዚህ application ነው የሚሰሩት። እናንተ ለግጥም ትጠቀሙታላችሁ፣ ለማስታወቂያ እንደውም ለትረካ recordings ይጠቅማል ማለት ነው። ይሄ recordings በጣም የሆነ አሪፍ application ናት። እናንተ ከሌላችሁ Play Store ላይ በመሄድ Echo የሚል application እቺ አይነት ታወርዱና ትነኩታላችሁ። ስትነኩት ወዲያውኑ ሶስት አይነት አማራጮች አለው ማለት ነው። አሁን እዚህ ጋር ላይ እንደምታዩት ይሄ ትልቁ ይሄን record ማድረግ ስትፈልጉ record የምታደርጉበት ቦታ ነው ማለት ነው። ይሄን አንዴ በመንካት record ማድረግ ትችላላችሁ። ይሄ ደግሞ record እያደረገ replay ማድረግ ትችላላችሁ ማለት ነው። እዚህ ጋር ላይ ደግሞ stop ማድረጊያ ናት። እንግዲህ እነዚህን ሶስቶቹን አማራጮች እናያለን ማለት ነው። እዚች ጋር ላይ ደግሞ record አድርጋችሁ ከጨረሳችሁ በኋላ እቺን በመንካት ቀይ ነው የምትሆነው፣ save ለማድረግ ነው። እቺን ስትነኳ save ይሆናል ማለት ነው። Save ስለሚሆን እቺን ስትነኳ save ታረጋላችሁ ማለት ነው። መጀመሪያ ግን recording ከማድረጋችሁ በፊት እዚህ ጋር ላይ አንዴ ከላይ ሶስት ነጠብጣቧን በመንካት setting ኡን ማስተካከል ግድ ይላችኋል ማለት ነው። ያንን ካላስተካከላችሁት ልፋት ነው እንጂ ምንም ትርጉም አታገኙ ማለት ነው። በመጀመሪያ ላይ recordings የሚለውን እዚህ ጋር ላይ አለ፣ እዛ setting አለ፣ about የሚል አለ። Recordings የሚለው recordings የተደረጉት እንትኖች እዚህ ጋር ነው፣ recordings ከሚለው ነው የሚቀመጡት ማለት ነው። እነዚህ ደግሞ እቺ setting ናት። እቺን ነው ዋናዋ የምንፈልጋት። እቺን setting ማስተካከል አለብን ማለት ነው። ወደ setting ኡ እንገባለን። Setting ኡ ከገባን በኋላ instant replay የሚል on በማድረግ record ካደረግን በኋላ ወዲያውኑ የእኛን record ያደረግነውን ድምፅ ያሰማናል። ይሄም አሪፍ ነው ማለት ነው። እዚህ ጋር ላይ ደግሞ አንድ የማሳያችሁ ነገር አለ። እቺን recording button የምትለዋን tap to record የሚል በማድረግ እንግዲህ ዝም ብለን አንዴ tap በማድረግ ብቻ record ማድረግ ማስጀመር እንችላለን። ይሄኛው ከላይ እንደምታዩት ይኸው እዚህ ጋር ላይ የማከብበት ቦታ ላይ hand to record ከሆነ በእጃችን ይዘን ነው record የምናደርገውና ይሄ ብዙም አድካሚ ነውና tap to record የሚለውን በመጫን አሪፍ ማድረግ ትችላላችሁ ማለት ነው። ሌላ ደግሞ እዚህ ጋር ላይ በሶስተኛ ደረጃ የምናየው እዚህ ጋር አሁን የማከብበት ቦታ ላይ echo effect የሚለውን on በማድረግ እናንተ መጠቀም ትችላላችሁ ማለት ነው። ይሄ on ካልሆነ እንግዲህ ዋጋ ቢስ ናችሁ ማለት ነው። ምንም record ብታደርጉ echo አይኖርላችሁም ማለት ነው። እንግዲህ አሁን ደግሞ እዚህ በአራተኛ ደረጃ የምናየው እዚህ ጋር በጣም የሚጠቅም echo volume ይባላል። ይሄን echo volume አንዴ በመንካት የተለያዩ echo volume ኦች አሉ። እነዚህን echo volume ኦችን በመጠቀም ከ10 እስከ 90 ያሉ ናቸው። እነዚህን በመጠቀም recording ማድረግ እንችላለን ማለት ነው። ግን የሚመከረው ከእነዚህ ከሚመከረው ያው አሪፍ recording እንዲሰሩ ከነዚህ ጀምሮ እነዚህን ብትጠቀሙ ለእናንተ ምርጥ recordings መስራት ትችላላችሁ ማለት ነው። እንግዲህ ይሄን echo ን ካላስተካከላችሁ በኋላ ይህን ካስተካከላችሁ በኋላ ወደ recording ውስጥ መግባት ያለባችሁ ማለት ነው። አለበለዚያ ልፋት እንጂ ምንም ነገር አታገኙ ማለት ነው። ይሄን echo volume ኡን ያው በሚገባ ማከናወን አለባችሁ። ይሄን setting ኡን ካስተካከልን በኋላ እንወጣለን። Recordings ማድረግ የፈለጋችሁትን ነገር እዚህ ጋር ላይ በትልቁ ያለውን አንዴ tap በማድረግ record ማድረግ ትችላላችሁ። እዚህ ጋር ደግሞ record እያደረጋችሁ በመሀል ላይ የእናንተን ድምፅ ማሰማት ወይም reply ማድረግ ከፈለጋችሁ ይሄም በመጫን reply ማድረግ ትችላላችሁ። Reply የሚሆነውን ድምፅ stop ለማድረግ እዚህ ጋር ላይ ትነኩታላችሁ ማለት ነው። እዛ ይሄን recording ከጨረሳችሁ በኋላ save ከፈለጋችሁ እዚህ save የምትለዋ እዚህ ከላይ ከኮከብ ምልክቷን አንዴ በመጫን save ማድረግ ትችላላችሁ ማለት ነው። እንግዲህ ዛሬ ይሄን ይመስላል ይዤላችሁ የመጣሁት፣ እንደምትወዱትም ተስፋ አድርጋለሁ። እንግዲህ ዩቲዩብ ለብዙ ሰዎች ይህንን ቪዲዮ እንዲያዳርሰው like እየገጫችሁ ትለፉ። እንግዲህ ለዚህ ቻናል ቤተሰብ ካልሆናችሁ subscribe በማድረግ ቤተሰብ ሁኑ። እንግዲህ በየጊዜው የምንሰራቸውን ቪዲዮ እንዲደርሳችሁ notification ኑን all አድርጉት። ያን all ከሆነ እኛ የምንሰራላችሁን ይደርሳችኋል። Subscribe በማድረግ ብቻ ተባበሩን። ለዛሬ ይበቃናል። ቻው ቻው።